ሰላም ሰላም ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? መላኩ ማቴዎስ ነኝ። በዚህ ቪዲዮ ChatGPT ን ለ research ስራችን እንዴት ethical በሆነ መንገድ መጠቀም እንችላለን የሚለውን አሳያችኋለሁ። ታስታውሱ እንደሆን ከዚህ በፊት ስለ AI አንድ ቪዲዮ ሰርቼ ነበር። በ research ስራችን ውስጥ AI ን መጠቀም ጥቅሙና ጉዳቱ ምንድን ነው የሚለውን አሳይቻችሁ ነበር። አብዛኞቻችሁ ያን ቪዲዮ አይታችሁ እንደወደዳችሁ ነግራችሁኛል። እንደምታውቁት research በ AI መስራት ተቀባይነት የለውም። Almost ሁሉም ዩኒቨርሲቲዎች ይህን ተግባር አይደግፉም። ይህ ማለት ግን ChatGPT ን ወይም ሌሎች AI bot ኦችን የ research ስራችንን እንዲያግዙን እንደ አንድ አጋዥ tool አንጠቀማቸውም ማለት አይደለም። በዛሬው ቪዲዮም ማሳያችሁ ethical በሆነ መንገድ የ research ስራችንን እንዲያግዘን አድርገን ChatGPT ን እንዴት መጠቀም እንችላለን የሚለውን ነው። ወደ 12 የሚሆኑ ነጥቦችን አነሳለሁ። አንድም tip እንዳያመልጣችሁ ይህን ቪዲዮ እስከ መጨረሻ ድረስ ማየታችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን። አስቀድሜ ግን ምናልባት ChatGPT ን ከየት ማግኘት እንደሚችሉ ማያውቁ ወይም አዲስ የሆኑ ሰዎች ይህን ቪዲዮ ከፍተው ከሆነ ከየት እንደሚገኝ ላሳያችሁ። Browser ኣችሁን ከከፈታችሁ በኋላ address bar ኡ ላይ chatgpt.com ብላችሁ ትጽፋላችሁ። Or openai.com ብላችሁ search ካደረጋችሁ በዛ በኩል ታገኛላችሁ። ምክንያቱም ChatGPT የ OpenAI company product ስለሆነ ማለት ነው። ChatGPT ን በነገራችን ላይ web ላይ በቀጥታ በዚህ መልኩ ማግኘት ትችላላችሁ። Or ደግሞ Window application ጭናችሁ መጠቀም ትችላላችሁ። በስልካችሁም application ጭናችሁ ChatGPT ን access ማድረግ ትችላላችሁ ማለት ነው። እኔ በብዛት የምጠቀመው web ላይ ነው። በዚህ መልኩ ይከፍትላችኋል። የመጀመሪያው ስራ ChatGPT የ research title በምናዘጋጅበት ጊዜ እንዲያግዘን መጠየቅ እንችላለን። ዝም ብሎ title እንዲጽፍልን ሳይሆን የሆነ scenario ከሰጠነው በኋላ or የሆነ context ከሰጠነው በኋላ በዛ context ላይ ተመስርቶ የ research title develop እንዲያደርግልን መጠየቅ እንችላለን ማለት ነው። ለምሳሌ problem እንነግረዋለን። ከዛ ላይ ተነስቶ title develop እንዲያደርግልን እንጠይቀዋለን። ለምሳሌ በአሁኑ ሰዓት ኢትዮጵያ ውስጥ የዩኒቨርሲቲ መግቢያ ፈተና ከሚወስዱ ተማሪዎች 3% አካባቢ ብቻ ናቸው ፈተናውን እያለፉ ያሉትና ይሄ እንደ አንድ ችግር ወስደን በዚህ ላይ ምን አይነት research መስራት እንችላለን የሚለውን ChatGPT title develop እንዲያደርግልን እንጠይቀው። In Ethiopia, less than 5% of the total examinees pass the university entrance exam. I wanted to study the reason behind this failure. Draft five research titles based on this problem ማለት እንችላለን። በዚህ መልኩ አምስት title ኦችን አዘጋጅቶልናል ማለት ነው። Exploring the determinants of low university entrance exam pass rates in Ethiopia, the role of curriculum and pedagogical approaches in university entrance exam እያለ አምስት አማራጮችን ሰጥቶናል። So ከዚህ ላይ የፈለግነውን title መርጠን further research ልንሰራ እንችላለን ማለት ነው። ሌላው በመረጥነው title ላይ ተመስርተን የ literature review outline እንዲያዘጋጅልን መጠየቅ እንችላለን። ለምሳሌ ከዚህ ላይ አንድ title እንምረጥ። I liked the fourth title, write literature review outline for this title ብለን እንጠይቀው። ሁለት አማራጮችን ነው እየሰጠን ያለው፣ response 1 እና response 2 ብሎ ደስ ያለንን መምረጥ እንችላለን። I prefer this response ማለት ትችላላችሁ። ChatGPT በራሱ literature review እንዲያደርግልን መጠየቅ የለብንም። ነገር ግን በዚህ outline ላይ ተመስርተን literature ኦችን ፈልገን ማግኘት እንችላለን ማለት ነው። ወይም አንብበን በስነ ስርዓት literature review ልንጽፍ እንችላለን። ነገር ግን በዚህ ዘርፍ ላይ scholars የሚባሉ የትኞቹ ናቸው የሚለውን ቢያንስ hint ሰጥቶን እዛ ሄደን መጽሐፎቹን or journal article ኦቹን እንድናገኝ እንዲያግዘን በተጨማሪ መጠየቅ እንችላለን ማለት ነው። ለምሳሌ who are the leading scholars in the field, what are the major contributions ምናምን ብለን keyword ራሱ ምን አይነት keyword ኦችን ነው search ለማድረግ መጠቀም ያለብን፣ Google Scholar ላይ ሊሆን ይችላል or ሌላ database ላይ search በምናደርግበት ጊዜ ምን ምን አይነት keyword ኦች መጠቀም አለብን የሚለውንም suggest ሊያደርገን ይችላል። እስቲ እንሞክር። Recommend አድርጎናል ማለት ነው። እነማን እንደሆኑ በዘርፉ ላይ በደንብ የሰሩ ሰዎች፣ መጽሐፍ የጻፉ፣ article፣ ብዙ research ኦችን የሰሩ ሰዎች እነማን እንደሆኑ እዚህ ጋር ይገልጻል ማለት ነው። እነዚህን ሀሳቦች ወስደን search ማድረግ እንችላለን ማለት ነው። ምን አይነት keyword መጠቀም እንዳለብን፣ የትኞቹን መጽሐፎች፣ ጆርናሎች ማንበብ እንዳለብን ይጠቁማል ማለት ነው። Keyword ኦቹ እንዲህ teacher quality፣ school resource፣ student outcome፣ university entrance exam performance እያልን እነዚህን keyword ኦች እየተጠቀምን search እንድናደርግ recommend አድርጎናል ማለት ነው። ChatGPT የሚሰጠው መረጃ ሁሉ ትክክል ነው ማለት አይደለም። የተሳሳተ ነገር ሊኖር ይችላል። እሱን እንግዲህ ራሳችን ነን cross check የማድረግ ኃላፊነት ያለብን ማለት ነው። ሌላው የ ChatGPT ስራ ወይም ChatGPT ን ለ research ስራችን የምንጠቀመው search አድርገን የሆነ document አገኘን ብለን እናስብ። Document ኡን እያነበብን ጊዜ ማጥፋት ካልቻልን or በቂ ጊዜ ከሌለን document ኡ ስለምን እንደሚያወራ summarize አድርጎ እንዲነግረን መጠየቅ እንችላለን ማለት ነው። ChatGPT አንብቦ የሰጠንን summary ለ research ስራችን እንጠቀማለን ማለት ሳይሆን አንዳንድ ጊዜ ብዙ ጊዜ ወስደን article ኡን ካነበብን በኋላ ወይም መጽሐፍ ካነበብን በኋላ ጠቃሚ ነገር ሳናገኝ ልንቀር እንችላለን። በዚያን ጊዜ time ኣችንን waste ልናደርግ እንችላለን። እንደዛ እንዳይሆን ChatGPT summary ውን ሰጥቶን important የሆነውን article ለይተን in depth ያንን ነገር ለማንበብ እንዲረዳን just document ኡን አምጥታችሁ እዚህ ጋር drag and drop ማድረግ ትችላላችሁ፣ ወይም ደግሞ እዚህ ጋር attach file የሚለው ላይ ገብተን መምረጥ እንችላለን ማለት ነው። ከ Google Drive ላይ ቀጥታ ማምጣት ይቻላል። ከ Microsoft OneDrive ላይ ማምጣት ይቻላል። እኔ ከኮምፒውተር upload ላድርግ። I think desktop ላይ PDF አላጣም። እስቲ ይሄን ዝም ብለን እንስጠው። መጀመሪያ ፋይሉን upload ማድረግ መቻል አለበት። እስኪጨርስ እንጠብቀዋለን። Good፣ upload አድርጎ ጨርሰዋል። አሁን ስለዚህ article የምንፈልገውን or ChatGPT እንዲሰራልን የምንፈልገውን ነገር መጠየቅ እንችላለን። Summarize article። Document ኡን እያነበበው ነው አሁን። ይሄ መጽሐፍ በውስጡ ምን ምን ነገሮችን ይዟል፣ ማን የጻፈው የሚለውን ነገር overview እየነገረን ነው ማለት ነው። ሌላው ChatGPT ን እንደ search engine መጠቀም እንችላለን። ልክ ጎግል ላይ ገብተን search እንደምናደርገው ሁሉ search ማድረግ እንችላለን ማለት ነው። በነገራችን ላይ ይህ አገልግሎት የጀመረው በጣም ቅርብ ጊዜ ነው። ይህ ቪዲዮ በሚሰራበት ጊዜ ከዚህ በፊት በሙከራ ደረጃ የነበረው public ከሆነ 2 ሳምንት ብቻ ነው የሚሆነው። So እሱን ተጠቅመን እናያለን ማለት ነው። እዚህ ጋር ነው የምናገኘው። Search the web ይላል። ይሄኛውን የመረጥነውን title ወስደን እስቲ search እናድርግ። እዚህ ላይ click ስናደርግ ይሄኛው ይበራል። እስቲ by the way የዚህ የ web search ልዩነት ምንድን ነው? ከሌላው የ ChatGPT answer የሚለይበት ምክንያት source ኦቹን ይጠቅሳል። ለምሳሌ ይሄኛውን ሀሳብ ከዊኪፒዲያ ነው የወሰደው። Source ኦቹን ከፈለጋችሁ እዚህ ጋር click አድርጋችሁ እያንዳንዱን source ሄዳችሁ cross check ማድረግ ትችላላችሁ ማለት ነው። ሌላው እንግዲህ grammar check እንዲያደርግልን or paraphrase እንዲያደርግልን መጠየቅ እንችላለን። Paraphrase የምናደርገው በዋናነት plagiarism እንዳይገኝብን ለማድረግ ነው። So ይሄኛውን እንተውና የሆነ ሀሳብ እናምጣ ከዚህ ላይ። ለምሳሌ ይሄኛውን paragraph copy አድርገን paraphrase እንሰጠዋለን። Paragraph ኡን simply በዚህ መልኩ paraphrase ያደርጋል ማለት ነው። ሌሎች ትዕዛዞችንም መስጠት ትችላላችሁ። Like shorten ማለት ትችላላችሁ፣ በጣም አሳጥሮ እንዲያቀርብላችሁ ከፈለጋችሁ። ሌላው ChatGPT ከ image ላይ text extract እንዲያደርግላችሁ መጠየቅ ትችላላችሁ። Protected የሆኑ document ኦችን የምታገኙ ከሆነ፣ ኮፒ ማድረግ የማይቻልባቸውን document ኦች የምታገኙ ከሆነ screenshot አድርጋችሁ ChatGPT ወደ text እንዲቀይርላችሁ መጠየቅ ትችላላችሁ። ለምሳሌ ከዚህ ዝም ብዬ screenshot ላድርግ። ይሄኛው ነው። እዛ ኮፒ ማድረግ እንችላለን። ChatGPT ላይ አምጥተን paste እናደርገዋለን። Upload እያደረገው ነው። ጨርሶታል። Extract text፣ ይሄው ቃል በቃል። ሌላው ChatGPT ን apply ልናደርግ የምንችልበት መንገድ Excel formula ዎችን እንዲጽፍልን ማዘዝ እንችላለን። ለምሳሌ if function እንዲጽፍልን እናድርግ። እዚህ ጋር ለ sample ያዘጋጀሁት data አለ። የተማሪዎች ውጤት ነው ብላችሁ አስቡ። ለዚህ grade እንዲሰጥልን እንፈልጋለን። Then ትዕዛዝ እንሰጠዋለን ማለት ነው if function እንዲጽፍልን። ግን እዚህ ጋር ማስተዋል ያለባችሁ formula ውን ከ A2 ጀምሮ እንዲጽፍልኝ ነው ማዘዝ ያለብኝ፣ የመጀመሪያው በ title ስለተያዘ ማለት ነው። Let's go back to ChatGPT. Write Excel if function for student grading ልበልን ነው። A የሚሰጠው ከ85 ጀምሮ ልበል። A ranges from 85 to 100 ልበል። B ከ70 እስከ 84 9 9 ማለት ትችላላችሁ። C ደግሞ 50 እስከ 70፣ example ስለሆነ ምንም ችግር የለውም። D ከ30 እስከ 40፣ other F ልበልና እስቲ ልየው። አንድ ነገር የተሳሳትኩት ምንድን ነው? A2 ማለት ነበረብን። Edit ማድረግ ይችላለሁ። Start from column A2, send። So እችኛዋን copy code የምለው ላይ click አደርጋለሁ። Then ወደ Excel ተመልሼ እሄዳለሁ። እዚህ ጋር paste ማድረግ ብቻ ነው። የመጀመሪያ ሰው F አግኝቷል። እንደምታዩት 23 ስለሆነ ማለት ነው። So እችን double click ካደረግን እዚህ ጋር የሁሉም grade በዚህ መልኩ ይመጣል ማለት ነው። ከሌሎች source ኦች ያገኘነውን table merge እንዲያደርግልን፣ transpose እንዲያደርግልን መጠየቅ እንችላለን። ለምሳሌ ከ SPSS ያገኘነውን table በ ChatGPT እናስተካክል። ይሄኛውን table copy ChatGPT ጋር መጥቼ transpose ልበል። ይሄ strongly disagree፣ disagree የሚለው ወደ ታች ነው፣ vertically ነው list የተደረገው፣ horizontally እንደዚህ እንዲቀመጥ ማለት ነው። Transpose table ኡን paste ካደረግኩኝ በዚህ መልኩ አስተካክሎ ታገኛላችሁ ማለት ነው። Merge ማድረግም ከፈለግን merge the following tables ይሄኛውን ከዛ እንጨምር። በነገራችን ላይ ሌሎች ትዕዛዞች ካሏችሁ እዚህ ጋር specification መጨመር እንዳትረሱ። የምትፈልጉትን ነገር ሁሉ ግልጽ አድርጋችሁ መናገር ይኖርባችኋል። ስሜታችሁን አይረዳም። የሰጣችሁትን ነገር ነው መልሶ የሚሰጣችሁ። So አሁን merge አድርግ ካልኩት transpose ላያደርግ ይችላል። So transpose እንዲያደርግ የሚፈልግ ከሆነ transpose and merge ምናምን እያልኩኝ specify ላደርግለት ይገባል። Transpose and merge። Cumulative እና valid percent የሚለውን አልፈልግም። ለምሳሌ ሪሙቭ ቫሊድ ኤንድ cumulative percent። Great. Then ይሄኛው table copy አድርጌ ቢወስደው ቀጥታ እዛ ላይ ሄዶ Word ላይ or Excel ላይ ሊያቀምጥልኝ ይችላል። So make this table exportable to Excel ልበል። በኮድ መልክ ነው እያመጣልኝ ያለው፣ አልተረዳኝም ማለት ነው። So make it Excel file። Yeah, እዚህ ጋር አዘጋጅቶታል። Download Excel file download ማድረግ ትችላላችሁ። ቀጥታ ከፍተን ማየት እንችላለን። Yeah, እዚህ ጋር እንደምታዩት ነው። ሌላው reference ኦችን format ለማድረግ ልንጠቀመው እንችላለን ChatGPT ን። የተዘበራረቁ reference ኦችን በተለያየ የ referencing style የተዘጋጁትን በሃርቫርድ አንዱ፣ በ APA አንዱ፣ በቺካጎ ምናምን የተዘጋጀ ካለን እዚህ ጋር አምጥተን አስተካክለን ልንጠቀመው እንችላለን ማለት ነው። ይህ የሚሆነው of course reference manager software ኦችን እንደ Mendeley፣ EndNote፣ Zotero የማንጠቀም ከሆነ ChatGPT እንዲያስተካክልልን መጠየቅ እንችላለን ማለት ነው። ለምሳሌ ይሄኛውን reference copy እናድርግ። Arrange the following references in APA style paste እናደርጋለን። እንደምታዩት ነው። Convert this to Harvard style። እንግዲህ በዚህ ሁሉ መንገድ research ኣችሁን በ ChatGPT እየታገዛችሁ እየሰራችሁ ወደ መጨረሻው መጣችሁ ብለን እናስብ። Finally ለ PowerPoint ዝግጅት ChatGPT እንዲያግዛችሁ መጠየቅ ትችላላችሁ። Like ጽሁፉን ትሰጡትና አጠር አጠር አድርጎ ለ slide እንዲሆን አድርጎ እንዲያዘጋጅላችሁ መጠየቅ ትችላላችሁ ማለት ነው። ኮፒ እናድርግና ይህንን prepare four PPT slides with three bullets on each, then text ኡን እንሰጠዋለን። ቀጥሎ ስራውን ይሰራል። በ image form እያዘጋጀው ነው መሰለኝ። In text form please ማለት እችላለሁ። Slide 1 ምን ይመስላል፣ slide 2 ምን ይመስላል የሚለውን በዚህ መልኩ እያዘጋጀልን ነው። Descriptive ካልሆነ ትንሽ እንዲያሰፋው መጠየቅ ይቻላል። Elaborate the sentences a bit ላለን ማለት ነው በዚህ መልኩ። በነገራችን ላይ የ presentation slide ለማዘጋጀት ChatGPT ንም ሆነ ሌሎች AI እንትኖችን እንድትጠቀሙ እኔ አልመክራችሁም። ምክንያቱም እያነበባችሁ ለምሳሌ ለ slide የሚሆን text ለመለየት ስታነቡ ለራሳችሁ በጣም የምታገኙት ነገር አለ። ስራችሁን በተደጋጋሚ ስታነቡ confidence ኣችሁ ይጨምራል። በኋላ defend በምታደርጉበት ጊዜ የትኛውን ሀሳብ ከየት እንደወሰዳችሁ፣ ለምን እንደወሰዳችሁ እርግጠኛ ስለምትሆኑ confidence ኣችሁ በዛ ልክ ይጨምራል።
ChatGPT አሳጥሮ ምናምን አድርጎ ባዘጋጀው የምታቀርቡ ከሆነ እንግዲህ የሰውን ነገር እንደማቅረብ ነው። የ confidence መጠናችሁ በጣም ዝቅ ሊል ይችላል እና ያ ደግሞ ውጤታችሁ ላይ ያለውን ተጽዕኖ አልነግራችሁም። ስለዚህ ChatGPT ን ለ slide preparation ባትጠቀሙት የተሻለ ነው። ግን የምትፈልጉ ከሆነ እንግዲህ ሊያግዛችሁ ይችላል የሚለውን ለማሳየት ስለፈለግኩ ነው። Finally, somebody like examiner ቁጭ ብሎ እናንተን እየፈተናችሁ እንደሆነ አይነት ሆናችሁ fake defense ማዘጋጀት ትችላላችሁ ማለት ነው። Act like my examiner in the defense room and ask me questions about my thesis። ያው የ thesis title ኡን ላስታውሰው። ከዛ እዚህ ጋር ይጠይቃችኋል። እዚህ ጋር እንደምታዩት objective ምንድን ነው? ምን motivate አደረገ ይህን research እንድትሰራ? ምን ምን አይነት methodology ዎችን ተጠቀምክ? ምናምን እያለ ጥያቄዎችን ይጠይቃል። So በዚህ መልኩ ምን ጥያቄ ልትጠየቁ እንደምትችሉ አስቀድማችሁ ተዘጋጅታችሁ ለመሄድ ይረዳችኋል ማለት ነው።